የዚህ ትምህርት መንፈስ ቅዱስ እንዳስተምረው በልቤ ውስጥ ያከበደበት በዋናነት ሰዎች በደካማነታቸው ምክንያት፣ ሰዎች አቅመቢስ በመሆናቸው ምክንያት ኢየሱስን የማይፈልጋቸው፣ ኢየሱስ እነሱን የማይፈልጋቸው፣ ኢየሱስ እነሱን ቢመጡ እንደሚገላቸው፣ church ቢሄድ የሚሞት የሚመስለው ብዙ ደካማና ኃጢአተኛ እንዳለ ታውቃላችሁ። ደክሞ back አድርጎ በምን አቅሜ ድፍት ያደርገኛል እዛ ክብር ውስጥማ በገባ የሚል ለመሰለ already feed ያደረጉት ያስተማሩት ትምህርት አንድ የሚማታ መልአክ church ውስጥ እንዳለ ነው። እኔ ግን የምነግርህ በአዲስ ኪዳን በጸጋው ዘመን ይሄ ገዳዩ መልአክ የለም። እዚህ ሰው የሚኖረው ያስተሳሰቡን ነው። አስተሳሰብ ደግሞ የሚቃኘው ወደ ጆሮ በሚገባ እውቀት ነው። ስለዚህ church ደካማ አይፈራውም፣ መጥቶ ግን ደካማ ሆኖ አይቀጥልም። ስለዚህ ኢየሱስ መጀመሪያም በድንግል ማርያም ማህፀን አድሮ ሲመጣ የመጀመሪያም address የተላኩት እያለ የመጣው ለቀራጭና ለኃጢአተኛ ነው። ስለዚህ ነገርኳችሁ፣ ማርያም ራሱ ስትመረጥ special ነገር ኑሯ ሳይሆን ጸጋ በዝቶላት። ስለዚህ የተመረጡ እስካሁን የተመረጡ ሰዎች ሁሉ ደካሞች ናቸው። የኢየሱስ ክርስቶስ መሲህነት፣ አዳኝነት፣ መድኃኒትነት የገባቸው የማይገባቸው ሰዎች ናቸው። ለምሳሌ ወደ ፊት ነግራቸዋል። ሰባ ሰገል መጡ። ሰባ ሰገል አንድ እውቀት ደርሷቸው ነው የመጡት። ምን የሚል እውቀት? የአይሁድ ንጉሥ ተወልዷል የሚል። ስለዚህ ይሄንን እውቀት ንጉሥ ተወልዷል የሚለው የተወለደውን ንጉሥ ፍለጋ የት ነው የሄዱት? ንጉሥ የምትጠብቀው የት? አሁን ለምሳሌ ልንገርህ፣ ንጉሥ ተወለደ ብለህ የት ነው የምትሄደው? 4 ኪሎ ነው የምትሄደው አይደል? አየህ፣ የማይገመቱ የማይጠበቁ ሰፈሮች ነው የገባው። ግራ ይግባህ፣ አንተ ቤት ገብቷል። ይሁን አለ ማለት ደህና ዘመድህን የማጠራበት ቤት ውስጥ፣ አለቃህን ምሳ መጋበዝ የምትፈራበት ቤት ውስጥ፣ አባዬን አንድ ቀን ቤት አምጥቼ ምሳ ማብላት እፈልጋለሁ፣ ግን ምኑ ላይ የትኛውን በር የትኛው ሶፋ ላይ ለእሷ የሚመጥን ነገር የለም የምትለው ውስጥ የነገስታት ንጉሥ የምድር መሰረት ፈጣሪ ገባበት። ስለዚህ ነገርኩ ባለፈው the very beginning ሰው ሆነ። በቃ ጭራሽ በረት ተወለደ። አሁን ባለፈው ሳምንት የጨረስነው በረት ተወልዶ ነው። ስለዚህ ሰው መሆኑ ገርሞን ነው የጨረስነው። ከዚህ በላይ ውርደት የለም። አምላክ ተወለደ። አሁን ሁሌ የምላችሁ ኢየሱስ ክርስቶስ መገለጥ ነው። በአይምሮ ለማመን ከባዱ እምነት ክርስትና እንደሆነ ለዚህ ነው የተማረ ሰው ቆንጆ ጭንቅላት አለው የምትለው ሰውዬ የሚሆነው ምንድን ነው? ቡድሃ፣ ባሂ። ሂድ እስቲ እነሱ ጋር ጽድት ጽድት ያሉ ናቸው፣ ጠቅላላ የተማሩ ናቸው። አዎ ይመቻል፣ ለአይምሮ ይመቻል እምነታቸው። አይምሮ በቀላሉ ይቀበለዋል። የእኛ እኮ ከባድ ነው። በአይምሮ በረት የተወለደ ሕፃን ጌታዬ ነው እንዴ ትቀልዳለህ? እኔ እንኳን በረት አልተወለድኩም። ትቀልዳለህ? እንደዚህ ጋንዲን የተወለድኩት እኔ እንኳን በረት የተወለደ አምላክ ነው ትለኛ። አዎ መንፈስ ያበራል፣ ግን በግርግም ለተኛ ሕፃን ልጅ ጌታዬ ብለህ ትሰግዳለህ። ለዚህ ነው ለዚህ ምድር ባለ አእምሮዎች በጣም ይቅርታ ለዚህ ቃሌ የመሃይምና የደንቆሮ ስብስብ ነው ይሉናል አይደል? ነን እኮ ለነሱ። እኔም ያሳዝነኛል እኮ የእሱ ማስተርስ ይሄን አይገልጥም፣ የእሱ PhD ይሄን አይገልጥም። እና እናንተ በምን ገባ? እግዚአብሔር በመንፈሱ በኩል ገለጠልን። ሉቃስ መጽሐፍ ላይ ምዕራፍ 2 ላይ ነበርና አይደል? ቁጥር 8 ላይ ሄዱ።
ቅዱስ ይድልኝ። አሁን ባለፈው ከተወለደ በኋላ ቀጥታ የሆነውን revelation ኑ የት እያደገ መጣ? እነማጋ ገባ? ቶሎ በል።
በዚያው አገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታም መልአክ ድንገት መጥቶ ባጠገባቸው ቆመ።
እሺ።
የጌታም ክብር በዙሪያቸው አበራ።
አሁን ስማኝ። በሌሊት መንጋ የሚጠብቁ እረኞች ነበሩ። አንድ ነገር ሰው ተኝቷል፣ እነሱ busy ናቸው። በሌሊት ቀጥል። ወዲያው ምን ሆነ?
የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ያዛቸው።
Already ጨለማ መሆኑ ቀረ። እሺ።
መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝቡ ሁሉ ታላቅ ደስታ የምስራች አምጥቼላችኋለሁና ዛሬ በዳዊት ከተማ መድህን ተወልዶላችኋልና እርሱም ጌታ ክርስቶስ ነው።
ምን አላቸው? እሺ።
ይህ ምልክት ይሁናችሁ።
ምን?
ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ።
እሺ።
ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ።
ምን አሉ?
ክብር ለእግዚአብሔር በአርያም፣
ክብር በሰማይ በአርያም በማደሪያው፣
ሰላምም እርሱ ለሚወዳቸው ሰዎች
ሰላም ደግሞ ይኸው
በምድር ይሁን።
እሺ።
መላእክቱም ከነርሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ጌታ
በቃ እሱ ጋር ያዝል። መላእክቱ ተለይቷቸው ወጡ። አሁን የመጀመሪያው የዓለም መድኃኒት የመወለዱ ዜና አሁን ይሄ ለገና ለገና የሚሰበክ ስብከት አይደለም። እየሰማህ አንድ የመጀመሪያው ዜና እንዴት ለእረኛ ይሰጣል? እረኛ መልአክ በዛ ዘመን ምን ማለት ነው? በጣም የሚገርመኝ ልንገራችሁ። በአይሁድ culture ለምሳሌ አሁን እዚህ ጋር እዚህ ወንበር ላይ ሰው ብቆጥር ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ናቸው። አይሁድ ብሆን እዚህ ጋር አንድ ሰው ነው ያለው፣ ከኋላ ሶስት ሰው ነው ያለው። አይቆጠሩም ሴቶቹ። እረኛም አይቆጠርም። የሚገርመኝ ሲወለድ ለእረኛ፣ ሲነሳ ለሴት። ኢየሱስ ወደ ጡንችስት አልመጣም። አንዴ በጊዜው ስለነበሩ እረኞች ጥቂት ልንገራችሁ። አይዟችሁ አሁን ትቆጠራላችሁ እንዴ? ቆጥሬያችኋለሁ። ከፊት አሁን አምስት ሰው ነው ያለው። እረኛ በዛ ዘመን አንደኛ ያላገቡ ናቸው፣ ልጅ የሌላቸው ናቸው። ልጅ የለውም ማለት future የሌለው ነው። ሁለተኛ የሚገርም ነገር ልንገርህ፣ በፍርድ ቤት ምስክር ሆኖ መቅረብ አይችሉም። አንድ መረጃ ከመጣ፣ አንድ ወሬ ከመጣ ማን ነው እረኛ? እባክህ ተው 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 ነው የሚባለው። Real ነው። የአገሪቱ national ይሄ በሮማውያንም ዘመን ህጉ አሳንሷቸዋል። ለምሳሌ ከከተማ ውጪ ነው የሚኖሩት፣ የከተማ information የላቸውም። ለምሳሌ አንዳንድ remote area ላይ ያሉ ኢትዮጵያ ውስጥ remote ገጠር እስካሁን የሀገሪቷ ጠቅላይ ሚኒስትር መለስ ዜናዊ እንደሆኑ የሚያውቁ አሉ። ኧረ ጓድ መንግስቱም እንደሆኑ የሚያውቁ አሉ። ከሆነ መረጃ የተከለሉ ናቸው። ተራ ሰዎች ናቸው። የሚጠብቁት ለመስዋዕት የመጣ በግ ነው። ወደ ኢየሩሳሌም የሚሰዋ፣ ለኢየሩሳሌም የሚሰዋ ቅርብ ነው። አዘው ቤተ መቅደሱ አጠገብ የሚጠበቅ ነው። ሰው ተኝቶ ሌሊት ቆመዋል እነሱ። By the way ስለ ዳዊት ነግሬያችሁ ነበር አይደል? በቤት ውስጥ የተናቀ ልጅ እንደነበር። ለዚህ ነው እረኝነት የላኩት። እግዚአብሔር አንድ ጊዜ ዳዊት አጥፍቶ ዳዊት ማነው ቤርሳቤህን ባል ገሎት፣ ኦርዮንን ገሎት ሊገስጸው ሲመጣ ምንድን ነው ያለው? አንተ እኮ የበግ ጀርባ ስትከተል ነው ያገኘው አለው። ምን ማለት ነው? የተዋረድክ ሰው ነበርክ ማለት ነው። አንድ ሶስታችሁ ቁሙ ከፊት፣ ወደ ፈለጋችሁበት ሂዱ። በስምምነት ተስማሙ። እንደ በስመ አብ ቋንቋ መደበላለቅ። ወደ ፈለጋችሁበት ሂዱ። እረኛ ስትሆን እንዲህ ነህ።
በጎቹ ናቸው የሚመሩ። የሚበላ እነሱ ያገኙበት ሰፈር ሁሉ ትሄዳለህ። አገር የለህም፣ ሰፈር የለህም፣ አድራሻ የለህም፣ ቢሮ የለህም። እናንተም አበዛችሁት። ዓለምን ሊያዞሩኝ ነው እንዴ? ሸከሸኩት እኮ ደግሞ ረጃጅሞች ናቸው። አቤኒን ያሳዘነችኝ። እነሱ እየተራመዱ አቤን እየሮጠ ነው ነው። በጣም ቆይ አጭር ነገር ዘላኖች ናቸው። የበጎቹ ምግብ ነው የሚነዳቸው። አይገርምህም? እግዚአብሔር ይህንን የዓለም ዜና፣ ይህንን የዓለም የምስራች፣ በመልአክ እጅ የመጣውን የምስራች ማንም ለማይሰማቸው ኢየሱስ የመጣው ወደ ተራ ሰዎች ነው። የገባው ብቻ አሜን ይበል። የመጀመሪያ የመወለዱ የምስራች ዜና በመልአክ ተይዞ ቢናገሩ ማንም ወደማያምናቸው ወደ ተራ ሰዎች ደስ የሚለኝ የሚጠብቁት የመስዋዕት በግ ነው አይደል? ዮሐንስ ኢየሱስ ክርስቶስ ወደ እሱ ሊጠመቅ ሲመጣ እንዲህ ነው ያለው፣ የዓለምን ኃጢአት ሁሉ የሚያነጻ የእግዚአብሔር በግ፣ ግድ የላችሁም ይሄ ሁሉ በግ መታረድ ሊቆም ነው የሚል መልአክ መጣ። አንድ በግ ልጠቁማችሁ፣ አንድ ዋና በግ ተዋቸው። እነዚህም በጎች አንድ በግ አለ። አንድ የዓለምን ሁሉ ኃጢአት የሚያነጻ አንድ በግ ላሳያችሁ። ቴርካዲፋዲያሳ ተራ ነበርኩ፣ ያልተማርኩ ነበርኩ፣ ዱርዬ ነበርኩ፣ ድሃ ነበርኩኝ። ኢየሱስ ግን እኔ ቤት መጣ። መለኮታዊ ብርሃን ወደ እናንተ ሲመጣ the first day ከ darkness ነው የምትወጣው። በዙሪያቸው የእግዚአብሔር ክብር አበራ ይላል። ሄዳ ማሳል ልባርካችሁ ነው። የእናንተ ዙሪያ ሌላ ሰፈር የሌለ ብርሃን ይብራ። ይሄ ኩባያ፣ ይሄ ሶፍት ማስቀመጫ፣ ይሄ ፎጣ መሆኑን የምንስማማው ሁላችንም ታውቃላችሁ፣ ብርሃኑ ስላለን ነው። ጭልምልም ብሎ ይሄ ፎጣ ነው ብልህ የቱ ነው የምትለኝ? አረ ይሄ ፎጣ ነው እኔ አላየሁትም። የመጀመሪያ ኢየሱስን ስታገኝም ይበራል። በዓለም ላይ ውድና በዓለም ላይ እርካሽ ሆኖ ምን እንደሆነ ይገባል። ብርሃኑ ስለሌሉ እኮ ነው ማንስማማው። አንዳንዶች እኮ ነፍስ የሚያጠፉበት ጉዳይ ለእኛ ተራ ነው። አንዳንዶች ይኸውልህ ከገዛ የስጋ ወንድማቸው ከነገ ጀምሮ ላንተያይ ነው ብለው የሚወስኑበት ጉዳይ እኛ መካከል ተራ ነው። ለምንድን ነው ካለ የብርሃናችን ልክ ነው። ብርሃን በራ በዙሪያቸው። አሁን በላይ መልአኩ ወዲያው ድምፅ አመጣ ለነዚህ ተራ ሰዎች። አሁን ስማኝ፣ በደንብ ስማኝ። ምን አላቸው? ምን አላቸው?
ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ።
እሺ፣
እግዚአብሔርንም እያመሰገኑ እንዲህ አሉ።
ቆይ ቆይ፣ መጀመሪያ አትፍሩ አላቸው። ቁጥር 9 መጀመሪያ መልአኩ ሲመጣ ምን አላቸው?
ድንገትም መልአክ ድንገት መጥቶ ባጠገባቸው ቆመ።
ከዛ ብርሃን ከበባቸው።
የጌታ ክብር በዙሪያቸው አበራ።
ከዛስ
ታላቅ ፍርሃትም ያዛቸው።
አየህ፣ የእግዚአብሔር ክብር ሲመጣ ከኢየሱስ በፊት ሰው ይፈራል። አሁን በየቦታው የምትሰማው የለም፣ ክብሬን እገልጣለሁ ይላል የሰራዊት ጌታ እግዚአብሔር። እንዲህ አይቀጥልም፣ ክብሬን እገልጣለሁ። እንዴት ሰበስባለሁ፣ ሬሳ ከቤቴ ይወጣል ይላል የሰራዊት ጌታ እግዚአብሔር። ክብር ሲገለጥ ሰው የሚሞተው በብሉይ ኪዳን ነው። አንዴ ሐናንያና ሰጲራ ስትለኛለህ አይደል? የገደላቸው ልባቸው እንጂ መንፈስ ቅዱስ አይደለም። Holy Spirit ን ለማጭበርበር የተደረገ ሙከራ ነው የገደላቸው። Glory ው አመንዝራዎች ገቡበት እኮ።
እነ ጳውሎስ ነፍሰ ገዳዮቹ ገቡበት። አሁን ልቀጥል እባክህ። የመጀመሪያ ቀን ታስታውሳለህ? እግዚአብሔርን ከፍ ባለ በረጅም ዙፋን ላይ አየሁት አለ ኢሳይያስ ምዕራፍ 6 ላይ። የልብሱም ዘርፍ መቅደሱ ሞልቶት ነበራል። Immediately እግዚአብሔር መሆኑን ሲያውቅ ምንድን ነው ያለው? ወየዋል። ምን ነው አንደበታቸው በረከሰ ሕዝቦች መካከል ነው የምኖረው። ወየው። እግዚአብሔርን ስታይ ሁሌ ሞት ነው የሚሰማ። ብሉይ ኪዳን መልአኩ እባክህ አትፍራ ተወልዷል። መላእክቱ ብድግ ብሎ አጠገባቸው ሲያልፍ አለቀልህ ሲሉ አትፍራ፣ የሚሞት ተወለደልህ እኮ መሞት የለም። እዛ በግርግም የተኛለ ለአንተ የሚሞት፣ እዛ በግርግም የተኛለ ለአንተ የሚሰቀል እግዚአብሔር በላቸው ይለኛል፣ አትፍሩ። ሺጋ በጋባሳ ይሁንማ የክብር መሰላል የተዘረጋለት ሰው። የዚህ ሀገር አይዞ የሚያሳዝነኛል። ምንም የማያደርግሉ ሰዎች አይዞ የሚሉ፣ አይዞ አይዞ እንግዲህ አይዞ አይዞ እንዲህ የሚል እንግዲህ ምን አይዞ ራስ አይዞ፣ ምክንያቱም አንተ ራስ አይዞ የምትባልና እንግዲህ አይዞ አይዞ አትፍሩ ካለ በኋላ መድኃኒቱን ነገራቸው። ለምንድን ነው የማንፈራው?
ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች።
ቆይ ቆይ፣ ይኸውልህ አይመለከተንም እንዳትሉ፣ ምክንያቱም እረኛ በመሆናቸው ብዙ ነገር አይመለከተንም ብለዋል። ምስክር ትሆናላችሁ። አይ እኛ አንሰማም፣ እንትን ቤት ትሄዳለህ አንሄድም፣ እኛ አይመጥነንም ብለው ብዙ ነገር። አሁን የመጣው ግን አላቸው እናንተንም ያካትታል። ጀባራዲያሳ ድሃ የለ፣ ሀብታም የለ፣ ጨዋ የለ፣ ለሕዝቡ ሁሉ የሚሆን ታላቅ የምስራች ለማን ነው? ከዚህ በፊት እንደዚህ አይነት የምስራች ከሰማይ መጥቶ አያውቅም። ለአይሁድ ብቻ ነው ሲመጣ የነበር። የአሁኑ ግን ለሕዝብ ሁሉ ማንንም exclude ያላደረገ፣ ወንድ የለ፣ ሴት የለ፣ ቻይና የለ፣ ጋና የለ፣ ጠቅላላውን ለሕዝቡ። እኔ እኮ ለሕዝብ ሁሉ ሊሆን የሚችል የምስራች ኢየሱስ ብቻ። ቀጥልልኝ አንዴ ቅዱስ።
ዛሬ በዳዊት ከተማ መድህን ተወልዶላችኋልና።
አሁን prophecy ውንም እያረጋገጠላቸው ነው። ባለፈው ሳምንት የነገርኳችሁ መድኃኒት የሚወለደው በዳዊት ከተማ አረጋገጠላቸው። ቀጥል።
እርሱም ጌታ ክርስቶስ ነው።
እሺ።
ይህ ምልክት ይሁናችሁ።
አሁን ስሙኝ፣ ምልክቱ ነው የሚያስቀኝ። እያወራ ያለው ለሕዝብ ሁሉ ስለሚሆን መዳን ነው። ለሕዝብ ሁሉ ስለሚሆን የምስራች ነው። ምልክቱ አያስቅም? ለሕዝብ ሁሉ የሚሆን የምስራች የት ያለው? የት ያለው? ለሕዝብ ሁሉ ያለው ምስራች ምልክቱ አላቸው።
ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ።
ማለት ግርግም ውስጥ ምን ይሰራል? ጥጃ ነው እንዴ? ለሕዝብ ሁሉ የሚሆነው የምስራች ግርግም ውስጥ ነው ያለው። ይሄን እግዚአብሔር ካልገለጠልህ ያ ብርሃን የረዳቸው ዙሪያቸው የበራው ብርሃን የተደበቀ ሁሉ የሚገልጠው ብርሃን ነው። አማያኮሽ አንዳንድ ጊዜ ቆይ አማንዬ አንደኛ ቆሮንቶስ ምዕራፍ 6 ላይ አውጣልኝ። በመዳን ቀን ረዳው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1።
እርሱም በትክክለኛው ሰዓት ሰማው፣ በመዳን ቀን ረዳው ይላልና።
እሺ።
እነሆ ትክክለኛው ሰዓት አሁን ነው፣ የመዳንም ቀን አሁን ነው።
እሺ፣ ይሄኛው የመዳን ቀን አሁን ነው። ትክክለኛው ሰዓት አሁን ነው። እየገባው ያለ ብቻ አንዴ አሜን ይበለኝ። መቼ ነው ካልከኝ ኢየሱስ ክርስቶስ ወደዚህ ከመጣበትና ተመልሶ ሞቶ ሄዷል እስከሚመጣበት ጊዜ ያለው ሰዓት የመረዳት ሰዓት ነው። የ grace season ይባላል። የጸጋ ዘመን ይባላል። ዋሻ ለዋሻ የማትንከራተትበት፣ ጽድቅን ለመስራት የማትንከራተትበት፣ እግዚአብሔር ፊት ለመቅረብ ዋጋ የማትከፍልበት፣ የተመቸው ብቻ የእኔ ዘመን ነው የሚል አሜን ይበል።
Season ባይሆን እረኛ ሊገባው አይችልም። የሆነ ረድቷቸዋል። በምን ረዳቸው? ለምሳሌ መልአክ መጥቶ ነው የነገራቸው። ከዚህ በላይ እርዳታ አለ? በዚህ ጊዜ ፈሪሳውያን አሉ፣ ሰዱቃውያን አሉ፣ የቤተ መቅደስ አለቆች አሉ። እነሱን ያላናገረ መልአክ ነው መጥቶ እያናገራቸው ያሉ። የሕግ የነቢያት መጽሐፍትን የሚያጠኑ ትምህርት ቤቶች አሉ። እዛ ያልሄደ መልአክ ነው እረኞቹ ጋር ሄደው። መንፈሳዊ ዓለም ውስጥ ለመግባት የሚዳክሩ ብዙ ሰዎች አሉ። Angel ኡ ግን የሄደው እነዚህ እረኞች ጋር ነው። ከዚህ በላይ እርዳታ እና ራሱ የዓለም መድኃኒት። ከዛ ምንድን ያላቸው? የመልአኩን ጨርስልኛል። ምን አላቸው? ታላቅ ምስራች።
ይህን ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ።
እሺ።
ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ።
አሁን ይኸውልህ ዜናው ከባድ መሆኑ የምታውቀው እስከ ዛሬ ድረስ መላእክት ሲመጡ አንዳንድ መልአክ ነው የሚመጡት። ብዙ መላእክት መጥተዋል። ሸብረብ ይላሉ። ለመጀመሪያ ጊዜ ሰማይና ምድር እኩል የዘመሩበት ታላቅ ደስታ። መዝሙር ደግሞ ታውቃለህ፣ ቅድም አሁን ለምሳሌ ስለነ ጳውሎስ ተናገርኩኝ አይደል? ከዛ ምን ጀመርኩ? ምስጋና ምስጋና እያልኩ ነው የዘመርኩት። አሁን ደግሞ ይኸውልህ ጊዜውን ያማከለ መዝሙር፣ መዝሙሩ ማን ገጠመው? ከሰማይ ነው መዝሙሩ ራሱ የመጣው። በመላእክት አፍ ነው የሚዘመረው። መላእክት ራሱ ገርሟቸዋል። ምንድን ነው የሚሉ? ክብር በአርያም ይላሉ። በሰማይ ክብር፣ በሰማይ ክብር። አርያም ማለት የእግዚአብሔር ማደሪያ ነው። ክብር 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 ይላሉ። ከዛ ደግሞ በምድር ሳለ ለሰው ልጆች እሱ ለሚወዳቸው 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 ምን ይሁን? ሰላም፣ ሻሎም ሻሎም ሻሎም፣ ሰላም። ምንም አልተሰበረም፣ ምንም አልተበላሸም በላቸው ይለኛል መንፈስ ቅዱስ። ቤታችሁ ሰላም ገባ። የእናንተ ነገር ላይ ሰላም ገባ። ሰላም ይልና እግዚአብሔር ለሚወዳቸው። ኢሳይያስ ራሱ ስለ ኢየሱስ ሲናገር ገና በትንቢት ስሙን ማን አለው? የሰላም አለቃ አለው። ሰላም ብቻ አለው፣ የሰላም አለቃ። ዮሐንስ ወንጌሉ ሲነግረን ምን አለ? ኢየሱስ ራሱ ሲናገር ምን አለ? ሰላምን እሰጣችኋለሁ አለና ኢየሱስ አልበቃውም፣ ሰላሜን እተውላችኋለሁ። እናንተ የተካፈላችሁት፣ እናንተ ደካሞች፣ አቅም የሌላችሁ፣ ኃጢአተኛ የነበራችሁ፣ አቅም የሌላችሁ፣ መጸለይ የማትችሉ፣ ኢየሱስ የራሱን ሰላም ትቶላችሁ። የኢየሱስ አይነት ሰላም ምን አይነት እንደሆነ ልንገርህ። ወጀብ በሚያንገላታው ጀልባ ላይ የሚተኛ ነው። አሁን ይኸውልህ እረኞቹ የተነገራቸዋል። ከተነገራቸው በኋላ ምንድን ነው ያደረጉት? አሁን በልልኝ ቅዱስ።
እነርሱም ፈጥነው ሄዱ።
እሺ ምን ምን?
ፈጥነው ሄዱ።
አንድ ነገር revelation ከሆነ immediate action ህይወት ላይ ይመጣል። ያልገባህ ነገር በደንብ ትሰማኛለህ። እነዚህ ሰዎች ቆይ ከሰው የተገለሉ ናቸው ብያለሁ። ተራ ሰው ናቸው ብያለሁ። ፍርድ ቤት ለምስክርነት የማይፈለጉ ናቸው ብያለሁ። ልጅ የላቸውም ብያለሁ። እርግጠኛ ነኝ የሚያገባቸው ስለሚያጡ ነው። አንድ ሰው እረኛ ሲሆን በ life ወስኖ ነው፣ ፈርዶ ነው። እንደውም ነገር ከቀራጭ እኩል ናቸው። በጊዜው ቀራጭ ምን እንደሆነ አንድ ሰው ኃጢአት ይሰራል አይደል? ተው ትለዋል፣ ይመከራል። መጨረሻ እንደ ቀራጭ ሁንል ይላል። ሰው ሰላም አይላቸው። ኢየሱስ ቀራጩ ማቴዎስ ቤት ሲገባ ዜና ነው የሆነው። ከኃጢአተኛው ጋር ሊበላ ገባ ተብሎ እንዲህ አይነት ናቸው። እሺ ይህን ሁሉ ዋጋ የሚከፍሉት ለእረኝነት ነው አይደል? By the way እረኝነትን ኢየሱስ መጥቶ ነው ደህና ስራ ያደረገው። እኔ በጎች እረኛ ነኝ ብሎ። እውነተኛ የበጎች እረኛ ነፍሱን ስለ በጎቹ ይሰጣል ብሎ ያስከበረው ኢየሱስ ነው እንጂ እረኛ የተከበረ አልነበረም። እየገባኝ ነው ቢል አንድ እንዲህ ብሎ አሜን ይበል። ከዛ ሁለታ እንቅልፍ ያጡለት ጉዳይ ነው። በዛ ሰዓት በሌሊት ሰው ሁሉ ተኝቷል። በጉን ከምን ነው የሚጠብቁት? ከአውሬና ከሌባ ነው የሚጠብቁት በሌሊት። መገለጡ ይሄን አስናቃቸው። ወዲያው ይላል ተመካክረ እንኳን በጎቹን የሚጠብቅ ሰው አጠራም። Revelation ሁል ጊዜ ይኸውልህ፣ አንዴ ስማኝ። እውቀት ስታወራ ለምሳሌ ዩኒቨርሲቲ lecturer የሆነ ሰው አለ እዚህ ውስጥ? እኔው ነኝ በቃ። እሺ፣ አስተምሮ የሚያውቃል? እሺ፣ high school አስተማሪ ነህ። አስተማሪ ማስተማር ብቻ አይደለም ስራው። በዋናነት ለማስተማር updated የሆነ knowledge ያስፈልገዋል። ስለዚህ አስተማሪ ስትሆን እውቀት ሁሌ ስለሚያድግ አንባቢ መሆን አለብህ። አለበለዛ ጎግል አድርጎ የመጣ ተማሪ ልክ አይደለም። ጥያቄ ጠይቅህና ይሄ ልጅ ባለበት ማስተማር አልቻልኩም እከሳለሁ ብለህ ትወጣለህ። ዝም ብለህ ለምን? Information አለ፣ እውቀት በየጊዜው ያድጋል። ለዚህ ነው እውቀት ስታወራ ሁሌ ፈሪ መሆን አለብህ። የተሻለ የሚያውቃላ። የዛሬ ዓመት ያነበብከውን ስታወራ ኧረ እዚሁ ቀረ እኮ ትላንት የወጣውን አላየም የሚል ስላለ እውቀት ያሸማቅቃሉ። ሁሌ የማትፈራው ምን ስታወራ መሰለህ? መገለጥ ካለ አትሸማቀቅም። እንደነ ጴጥሮስ እንደነ ጳውሎስ፣ እኛ ግን ያየነውና የሰማነውን እንናገራለን። መገለጥ ከሆነ ያለ አትፈራም። የተማረ ቢመጣ አትፈራ። ባለስልጣን ቢመጣ መልእክት አይቀየር። ሀያል ቢመጣ አይቀየር። ፈረንጅ ቢመጣ አይቀየር። ሀብታም ቢመጣ አይቀየር። ምንድን ነው የምታወራው? እኛ የምናወራው ያየነውና የሰማነው እናወራል። እረኞቹ revelation ስለሆነ አልፈሩም። ታምረኛ አገልጋይ ሰምቼ አውቃለሁ። የተቀደሳችሁ የእግዚአብሔር ሕዝቦች ያው እኔ ከእናንተ አላቅም ግን የሚል ምን አወጣ እዚህ ላይ ከእናንተ ከላይ እንዴ? እግዚአብሔር የተከበራችሁ ሕዝቦች ከእናንተ አላቅም ትቀልዳለህ እንዴ? ኧረ በደንብ አውቃለሁ ከእናንተ። የሆነ step አልፌ ካልሄድኩ ለምን ቁጭ ብለህ ትሰማኛለህ? እወድሻለሁ። ፈቀቅ ያላለ ሰው ለምን ትሰማለህ? አደለ እንዴ? የዩኒቨርሲቲ ተማሪ የሆነ የዘጠነኛ ክፍል ተማሪ ሲያስተምርህ ትሁትና ነው ትህትና። አረ brother ቁጭ በል የተሻለ ነገር አለኝ እነግርሃለሁ። ትህትና አይደለም ይሄ። እየሰማ ነው። ለምን መሰል ብዙ ሰው በሚያወራው ነገር bold ያልሆነው revelation አይደለም ጉዳዩ፣ ዓለም ውስጥ የለም። ሻኒካው ካኒጁሜንታ እኔ የነብይ ሄኖክ ደስ የሚለኝ bold ነው። Bold ያደረገኝ ምን መሰለህ? ብርሃኑ ሻላባ እኔ እናገራለሁ፣ ተራ ሰዎች ይሰማሉ፣ ተራ ሰዎች ይደመጣሉ። ኢየሱስ እረኞች ጋር የተገለጠበት ምክንያት ማንነት ሰው መልእክት ነው የሚያከብድ። አንድ ቃል ልነግራችሁ ፈልጌያለሁ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ ሄድልኛ ማንዬ። ከዛ በፊት ቅዱስ immediate የወሰዱትን action ንገረን እረኞቹ። ቆይ ስሙኝ፣ ቆይ ወደ አማን ከመሄዳችሁ በፊት።
እነርሱም ፈጥነው ሄዱ።
ምን?
ፈጥነው ሄዱ።
እሺ፣ ፈጥነው ሄዱ።
ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ።
እሺ።
ካዩትም በኋላ ስለ ሕፃኑ የተነገራቸውን ገልጠው አወሩ።
ምን አሉ? አሁን ይኸውልህ መጀመሪያ የተገለጠልንን እኒህ ብለው ነው የሄዱት። Let's move። Revelation ኑ ያንቀሳቅስ። 6 ሳምንት ስለ ፈውስ ከሚያስተምርህ አንድ ቀን አስተምሮ እጅ ቢጭን ገባ። እርኩሳን መናፍስትና አሰራራቸው በሚል ርዕስ 7 ሳምንት እንማራለን። ሰባቱንም ሳምንት አንድ ቡዳ ሳይወጣ ያልቃል። Revelation ኑ ካለ you have to act። በርቶላኛል፣ ወደዛ ዓለም መግባት አለብኝ። እኔ ልባርካችሁ። እስከ ዛሬ ወደ በራላችሁ ዛሬ ተንቀሳቀሱ። ወደ miracle money የሚገባ ሰው አለ። ወደ ፈውስ ዓለም የሚገባ ሰው አለ። እስከ ዛሬ አይምሮ ላይ ወደ ነበረው በመንፈስ የሚገባ ሰው Okay ብለው እረኞች okay፣ በግርግም የተኛ ሕፃን አለ፣ የዓለም መድኃኒት ነው። Okay ያዙ ነጥብ። Okay ሶስት ሰላም ለምድር okay ብለው ስድስት ነጥብ ከመላክ ሰምተው ከሚቆሙ አደለ እንዴ? እንያው እንጂ እንየዋ ፈውስ አለ፣ እንየው። ማክበር አለ፣ እንየው። ማብላት አለ፣ እንየው። ገንዘብ ይሰጣል፣ እንየው። ሄዱ። አሁን ይኸውልህ በጣም ስማኝ። ሄዱ። ከሄዱ በኋላ ማርያምን፣ ዮሴፍን፣ ሌሎች ሰዎችም ነበሩ አብረው። ቀጥል።
ካዩም በኋላ ስለ ሕፃኑ የተነገራቸውን ገልጠው አወሩ።
አሁን ይኸውልህ እረኛ ማንም አይሰማውም፣ ለምስክር አይጠራም። ወሬው ማን ያወራው እረኛ ነው ካልክ የሚሰማ የለም። እነዚህ ሰዎች ግን revelation አይደል እንሰማለን ብለው አመኑ። ሻላጋላ መናገር አልችልም እኮ እኔ ብዙ አማርኛ አልችልም፣ የገጠር ሰው ነኝ፣ ንግግር ብዙ አልችልም። ከበራልህ ይሰማዋል። ጂባራ ዲያሳ አገር ሁሉ ሌባ እንደነበርኩ ያውቃል። ይበራልሻል፣ ትሰሚያለሽ። አሬ መጥፎ ታሪክ ነው ያለኝ፣ ይበራልሻል፣ ትሰሚያለሽ። እረኞቹን ሰሟቸዋት። አንድ መንፈስ ይሰማኛል፣ ቅባት እግዚአብሔር አምላክ ምስክር ይሰማኛል። የመደመጥ ሞገስ ውሰዱ። የመደመጥ ሞገስ ውሰዱ። የመሰማት ሞገስ ውሰዱ። የመሰማት ሞገስ በቴሌቪዥን ይሁን አለ። ሀነኒ ገዲ ገዲ ጋሳ አይ አላቆመው ማከድ። ይሄ የመሰማት ሞገስ ምን አይነት እንደሆነ ታውቃለህ? የመሰማት ሞገስ መልክህን ያልፋል፣ የንግግር ችሎታን ያልፋል፣ አለባበስህን ያልፋል። ኢዮብ እንደዚህ አለ፣ የንግግር ሁሉ መደምደሚያ እኔ ካወራሁ በኋላ ሌላ ሰው ማውራት አይችልም አለ። ለእናንተ እንዲህ ነው የሚሆነው። አለቆች ይሰሟችኋል። መኝታ ቤት ያወራው ቤተ መንግስት ይገባል። የመሰማት ሞገስ ይጋዲ ከፋንያሳ past life ን የሚያልፍ፣ ያለፈ ታሪክን የሚደመስስ፣ የተወራውን ወሬ የሚደመስስ፣ ሐሜታቸውን የሚደመስስ፣ ከተማ የሰጠህም ስም የሚደመስስ የመደመጥ ሞገስ ላይ ይምጣ። ቅዱስ ቅዱስ ሁሉ ምን አሉ ይላል። አሁን መጥተው እነሱ መልአኩ የነገራቸውን revelation ኣቸውን ማውራት ጀመሩ። እረኛን እኮ ማንም አይሰማው። ከዛ የሰሟቸው ምን አሉ?
ይህንንም የሰሙ ሁሉ እረኞቹ በነገሯቸው ነገር ተደነቁ።
የሰሙ ሁሉ ከዚህ በኋላ ካፍህ የሚወጣው ያስገርማል። ኢየሱስ ስትል ይገረማል። ዘመድ አዝማድ ተከትሎ እዚህ ቤት ይመጣል። የሚያውቅ ሁሉ እዛ church ውሰደኝ ይላል። አምላክን አሳየኝ ይላል። ያቺ ውሃ ልትቀዳ ሄደች ሴት፣ ዮሐንስ ምዕራፍ 4፣ ውሃ ልትቀዳ ሄደች ሴት፣ አንዴ ስማኝ፣ አንዴ ስማኝ ስማኝ። ውሃ ልትቀዳ ሄደች ሴት፣ ሴትዮዋ ስንት ባል የነበራት? ምንድነው ዜግነቷ? ሳምራዊ። ሳምራዊ ሴት ደግሞ ከአይሁድ ጋር ህብረት የላት። ይኸውልህ ተለይታ ተደብቃ ውሃ የምትቀዳው society ው ስላገለላት ነው። አይወዷትም፣ አይሰሟትም። ኢየሱስን አገኘችው። ውሃ ልትቀዳ ስትሄድ እና ትሞክራለች። እዚህ በዚህ ነው የሚሰዋው፣ በዛ አንዳንድ ሰው አለ መንፈሳዊ ዓለም ውስጥ እኮ የለም። ጥቅስ ግን ይላል እናንተ በዚህ ነው የሚሰዋው ትላላችሁ፣ እኛ ግን በዛ ነው አለ እኮ አይደል? የሚችሉ የሚመስሉ የሚያወራ ምንም እኮ ብርሃን የላቸውም። ብርሃን ምንም የላቸውም። እናንተ በዛ ነው የሚሰገደው ትላላችሁ፣ እኛ በዚህ ነው የምንሰገደው። አንተ ይሄን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህ ምናምን መንፈሳዊ አትመስልም። የላትም ብርሃን። አንዳንዱ ዝም ብሎ ሲንጣጣ አትፍራው፣ ባዶ ነው፣ ባዶ ምንም ብርሃን የለውም። ከዛ አሁን ግን ነብይ እንደሆንክ አያለሁ አለችው። ከዛ በኋላ መሲህ እንደሚመጣ ቃለ ዘል እሱ እኔ ነኝ ሲላት ልክ ብርሃኑ ሲበራላት ያ ያልሽው የዓለም መድኃኒት እኔ ነኝ ሲላት እንስራዋን ጣለቻ። የፈራችው ህዝብ ጋር ገባቻ። መስበክ ጀመረቻ። ትላንት የሸሻት ህዝብ ይሰማት ጀመር። ሴላራ ኢየሱስ ከበራለ ዓለም ይሰማሃል። ሄላ ከፋዲያሳ አመንዝራ ሴት ተሰማች እኮ አንተ አምስት ባል ያባረች ተሰማች። ሴቷ ወንጌል ሰበከች። ከበራልህ ይሰማሃል። ኢየሱስ የት ነው የመጣው? የት ነው የመጣው? ከዛ ከተማው ምን እንዳለ ታውቃለህ? ኢየሱስ 2 ቀን በዛ አገለገለ። የከተማው ሕዝብ እንደዚህ አለ፣ አሁን አንቺ ስለነገርሽን አይደለም አሉ፣ እኛ ራሳችን አይተናል። ስለዚህ ካፋንያሳ እኔ ያወራውን ብቻ አይደለም፣ ይሄ መገለጥ ይብዛል። ኢየሱስ ከበራልህ ንግግር ዝም ብሎ ይከብዳቸዋል።
አንድ ቀን ነግሬያቸዋለሁ። ቸርቻችን እንደዚህ አልሰፋም። አንድ ባለ ሀብት ነጋዴ ጓደኛ እዚህ ጋር ቁርስ እንብላ ብሎ እዚህ ምንድን ጎልደን ጋርደን ነው፣ ጎልደን፣ ያኔ ጋርደን ነበር፣ አሁን ጎልደን። ቁርስ እንብላ ብሎ እዚህ ጠር እና ባለ ሀብት ነው፣ ነጋዴ ነው። እና ምናልባት ስሟን ብጠራት እዚህ አገር ላይ የምትታወቅ አገልጋዮች ነግሬያቸዋለሁ ታሪኩ። በጣም famous የሆነች አንዲት ነጋዴ ጎበዝ፣ በቢቢሲ በምናምን በዜና የምትቀርብ ጎበዝ ሴት፣ ከእሷ ጋር አላ ነጋዴዎች business lunch፣ business breakfast የሚሉት አለ። Business breakfast ነው እያሉ ነው የሚሆኑ። ከዛ ያንተ ስራ ምንድን ነው አለችኝ። እኔም ለቢዝነስ የመጣ፣ አይ እኔ ከእናንተ ለየት ይላል። ስለ ምርት ነው ሲያወሩ ነበር የሚያመርቱት ነገር፣ እኔ ማመርተው ሰው ነው አልኳት። Interesting አለች እና ነገርኳት። ኦ እዚህ ጋር ድምፃችሁን እሰማለሁ ምናምን አለች። አዎ። ከዛ ስለ ኢየሱስ ነግራት፣ እኔ ብዙ ሃይማኖት ነገር ብዙ አልገባ፣ ስለ ኢየሱስ ሳውራት ግን resist ማድረግ አልቻለችም። Immediately የማገለግለው ጌታ ምስክር፣ እንባዋ በዚህና በዚህ መውረድ ጀመረ። ሀብታም ነች፣ አዋቂ ነች። እኔ አፍ ላይ ያለው ግን ይበልጣል። በበሰሉት መካከል ጥበብን እንናገራለን ጳውሎስ። የዚህን ዓለም ጥበብ ግን አይደለም አለ። የእግዚአብሔር ጥበብ የሆነውን ክርስቶስን እንናገራለን። ለዚህ ነው ይኸውልህ አራተኛ ክፍሉ ኢየሱስ ከበራለት ፕሮፌሰርና የአገር መሪ ቁጭ ብሎ ይሰማዋል። አንዴ ጳውሎስን ምን ይሉት እንደነበረ እስቲ አማን 10:10 ላይ
አንዳንዶች መልእክቶቹ ከባድና ጠንካራ ናቸው።
እሺ።
ነገር ግን ሰውነቱ ሲታይ ደካማ፣ ንግግሩም የተናቀ ነው ይላሉ።
አንዳንዶች ስለ ጳውሎስ ነው የሚሉ፣ ምን ይላሉ? ሰውነቱ
ሲታይ ደካማ፣ ንግግሩም የተናቀ ነው ይላሉ።
ማለት እሺ፣ አሁን እነዚህ ሁለት ሰውነቱ ደካማ ነው ማለት ቀጫጫ ሰውዬ ነው። ጭንጋፍ ነኝ ብሎናል ራሱ። ጭንጋፍ ማለት የ7 ወር ልጅ ነው። ቀጭን ነው፣ አጭር ነው ጳውሎስ። የሆነ ጭማም ሽማግሌ ትልቅ ሰው እያደረገ አታስጨንቀን። የእግዚአብሔር ቅባት ስላለበት ነው እንጂ ማንም አንቺ የሚለው ሰው ነው። አጭር ነው፣ ቀጭን ነው። ንግግሩም የተናቀ ነው ማለት ምን ማለት ሳለች? ወድሻለሁ እኮ አለችኝ። በቃ አሪፍ አማርኛ አያወራም። ምንድን ነው አነጋገሩ ራሱ የፋራ ነው ምናምን የምትለው የለም። በቃ እንደዛ ነው። Message ኡ ግን ጠንካራና ከባዶች ናቸው። Message ን ጉልበት የሚሰጠው ኢየሱስ ነው። እረኞቹ የተሰሙት ከማንነታቸው ሳይሆን ከያዙት ዜና የተነሳ ነው። የበራላቸው ከባድ ነው። ኤፌሶን 3:8ን አውጣልኝ አማን ቅዱስ፣ የምትጽፉ ሰዎች ጻፉ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26ን አውጣልኝ። ኤፌሶን አውጣልኝ እስቲ። ጳውሎስ ምን አለ?
ምንም እንኳን ከቅዱሳን ሁሉ የማንስ ቢሆንም።
አንዴ ስሙ። ከቅዱሳን ሁሉ አንሳለሁ እኔ። አንዳንድ ጊዜ ብዙ ጊዜ ሰው ለአገልጋይ የሚሰጠውን እንትና ማለት አገልጋይ ሆኖ ግን እንደዚህ ይሆናል። ከሁላችሁ በልጦ መሰለ፣ ከሁላችሁ ትንሹን የፈለገው እሱ። እርግጠኛ ሆኜ ልንገራችሁ፣ እቀደም አንድ ቦታ የሆኑ ሰዎች አገኘው። አጋጣሚ ነው ተገናኘ ነው። አንድ ከውጭ ሀገር የመጣ ፓስተር ያውቃቸዋል። ሰላም አንዷን ማቃት መሰለኝ። ከዛ እና ከዚህ በፊትም እንዲሁ ታይተን ሰላም ብያት ግን ረስቻታል። ማቅሽ መሰለኝ፣ በደንብ ነው ማቅሽ አይደል? ማቅሽ መሰለኝ ብዬ የት እንደምታውቀኝ ልንገርህ አለች። High school ስታስቸግር ስትበጠብጥ ትምህርት ቤቱን ስታውከው ትዝ ይልሃል አልኩኝ። ያኔ ነው ማቅ። እንደውም አንድ ቀን hi ስለ ኧረ ፓስተር ነው እንደዚህ hi ይባልም አሉኝ አለች። እመነኝ የኛ አይነት የለም። እኔ እኮ ነግሬሃለሁ አይደል? ድሮ ድሮ እናቴ ስታጸልይልኝ እና ስንት ጨዋ ጴንጤ ልጅ እኮ ሰፈር አለ። አገሪቷ ላይ ቀቧሉ አስነሷሉ የሚለው መልእክት ለእኔ ነው የሚመጣው። በጣም የምወደው ጨዋ ልጅ አለች ሰፈር አለ። አሁንም ሳሚ ይባላል። አይምሹም ታውቋል። ሳሚ ደግሞ የመሰረተ ክርስቶስ choir leader ነው። እና እኔ ወደ ታች ሞርዶ ጫት ልቀም ወይ ሲጋራ ላጨስ ነው ወደ ታች ወደ ወንዝ። ሳሚ ጊታር ይዞ ይሄዳል ወደ ላይ ወደ church። እኔ ምን አለ እኔ የምትለኝ ለሱ ብትለው ያው ሰላማዊ ልጅ አለ አይደል? ይኸውልህ የዚህ ሰፈር ወጣት ጠቅላላ ተሰብስቦ ቄስ በሊና ሊያገለግሉ መጥተው መልእክት የሚያመጡት ለእኔ። እኔ ያው እናቴን ስለምወዳት እወሰዳለሁ ይሄዳል። እነዚህ ሰላማዊ ልጆች እያሉ ላሉ እኔ የምትጨነቃሉ ብትወይ ምን አለ ስንት ጨዋ እያሉ። ቆይ አሁን ቆይ እነግርሃለሁ፣ ቀጥልልኝ።
የማይመረመረውን
ይኸውልህ ከቅዱሳን ሁሉ ይኸው ከሁላችሁም ማንሰው አለና
የማይመረመረውን የክርስቶስን ባለጠግነት።
አሁን ይኸውልህ የማይመረመረውን ሊደረስበት የማይችለው ታዲያ አንተ እንዴት ገባህ? ጸጋውን በእውቀትና በጥበብ ሁሉ አበዛል። እኔን ከሁሉም ማንሰውን
የማይመረመረው የክርስቶስን ባለጠግነት
የማይመረመረው የክርስቶስን richness ለአሕዛብ እሰብክ ዘንድ ይሄ ጸጋ ለእኔ በዛ።
ለአሕዛብ እሰብክ ዘንድ ይህ ጸጋ ለእኔ ተሰጠ።
ትንሽ ነኝ የማወራው ግን የማይመረመር። ትንሽ ነኝ የማወራው ግን አጋንንት ያስወጣል። ትንሽ ነኝ የማወራው ግን ሊታነቅ ያለውን ሰውዬ ከመንገድ ይመልሰዋል። ሆን ብሎ ነው ለእረኛ ዜናው የሄደው። በዚህ ጊዜ ቤተ መቅደስ የለም፣ ቤተ መንግስት የለም፣ ካህናት የሉ፣ ጸሐፍትና ፈሪሳውያን የሉ፣ ህብረተሰቡ መንፈሳዊ አክብሮት የሰጣቸው ሰዎች የሉ። እነዚህ ሁሉ እያሉ እረኛ ለዚህ ዜና ታመነ። ጳውሎስ የተናገረውን ልንገራችሁ አንዴ።
ወንድሞች ሆይ በተጠራችሁ ጊዜ
ወንድሞች ሆይ አሁን ይሄን በደንብ ስሙ። አንድ ሁላችሁ ቀና ብላችሁ እዚህ ውስጥ ሁሉ የተጠራ ነው አይደል? አሁን ይኸውልህ የመጀመሪያው ጥሪው በደረሳችሁ ጊዜ ማለት ነው። አሁን ለምሳሌ ነይ ሊኑ፣ ሊኑን ስጠራት አሁን የት ነች? ነይ ሊኑ፣ ሊኑ የት ነች? መድረክ ላይ ነች። አያችኋት? የት ነበረች? ከመጥራቴ በፊት እዛ ነበረች። አሁን ጳውሎስ የሚላቸው አሁን እዚህ ናችሁ። ከመጠራታችሁ በፊት ግን ምን ነበራችሁ?
በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ።
እሺ።
በሰው መስፈርት ከእናንተ ብዙዎቻችሁ አዋቂዎች አልነበራችሁ።
በሰው መስፈርት ኔፕ አዋቂ የለም። እሺ።
ብዙዎቻችሁም ኃያላን አልነበራችሁ።
ብዙዎቻችሁ ኃያላን አልነበራችሁ።
ብዙዎቻችሁም ከትልቅ ቤተሰብ አልተወለዳችሁም።
ብዙዎቻችሁ በሰው ዘንድ የሚያስከብር ነገር የላችሁም ነበር።
ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ
ነገር ግን አየ ኢየሱስ እነማ ቤት እንደመጣ ትንንሾች ቤት መጥቶ ትልልቆችን ያሳፍራል። ተራ ሰው ጋር መጥቶ ትልልቁን ያሳፍራል።
ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ።
አየ ሞኝ ነህ እንኳን ሆንክ፣ የዓለምን ጥበብ የሚያሳፍረው ባንተ ነው።
እግዚአብሔር ብዙዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ።
ብዙዎችን ያሳፍር ዘንድ ቀጥልልኝ።
እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር ቦታ ያልተሰጠውን ነገር መረጠ።
እሺ።
ይኸው ማንም ሰው በእርሱ ፊት እንዳይመካ ነው።
ማንም ሰው በሰው ፊት እንዳይመካ። ለዚህ ነው አንዳንድ አገልጋዮች አታስጨንቁን እምላችሁ። ማንም ከዚህ ጸጋ ሳይካፈል የጸደቀም የከበረም የለም።
ማንም በሰው ፊት እንዳይመካ ማለት please brother አታስጨንቀን። በዛ አይነት ስንቶቻችሁ እንደምትድኑ አላቅም አትበለን። አብረን ያለ ነው ወይ ቢያንስ ስንቶቻችን እበል። ለምን ታስጨንቀን? ሁላችንም እዛ ነበርን፣ እዚህ መተናል። ማንም በሰው ፊት አንዱ በአንዱ ፊት መመኪያ የለውም። ጽድቃችንና ክርስቶስ አይደል የሚለው? የሁላችንም ጽድቅ ክርስቶስ። ከእስራኤል ሀገር በመጣ ውሃ ታጥቤ ምናምን brother ገላዬን ከእስራኤል ከዛ ከዮርዳኖስ በመጣው ታጥቤ ለምን አትዘፈዘፍም? እዛ አሳሁን አሳ ምንም የሚፈጠር ነገር የለም። ሁላችን ጽድቅ
በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው።
እሺ።
እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችንም ሆኗል።
ለሁላችን እርሱ የሚመካ ሁሉ በእግዚአብሔር ይመካ ተብሎ እንደተጻፈ ነው። አለቀ። ኢየሱስ ለእረኛ ነው መጀመሪያ የተገለጠው። የመጀመሪያ የመወለዱ ሰባኪ እረኛ ነው። ከዛ የመጨረሻውን ቃል አንብብልኝ። ማርያም ግን የሚለው ነው። ሁላችሁ እንድታዩ ትፈልጋል።
ማርያም ግን ይህንን ሁሉ በልቧ ይዛ ታሰላስል ነበር።
አሁን በደንብ ስሙ። እናንተ ያዛችሁ በልቧ ጠብቀው ነበር ነው የሚለው። ይህን ሁሉ የሚለውን ቃል አያችሁት? እየሰማችሁ ነው። ይህን ሁሉ የቱን ሁሉ? ገብርኤል የነገራትን፣ ኤልሳቤት መንፈስ ወርዶባት። ኤልሳቤት እኮ ታውቃለህ፣ ሆድ ውስጥ ያለ ኢየሱስ እኮ ነው ያመለከችው፣ ጌታዬ ያለችው። መንፈስ ቅዱስ ሲረዳህ እንዲህ ነው። የጌታዬ እናት አለቻት። ገና ስትመጣ ማርያምን አይደለም ያመለከቻት፣ የጌታዬ እናት ነው ያለችው። ጌታዬ። ማርያም ይሄን ሁሉ የቱን? የኤልሳቤትን፣ የገብርኤልን፣ የዘካርያስን፣ ለዮሴፍ ገብርኤል በሌሊት ያለውን በህልም፣ አሁን ደግሞ የእረኞቹ መጣባት። አጠራቀመችው revelation ኑ። ወደ ህይወታችሁ መንፈሳዊ ብርሃኖች ሲመጡ ሰካኳቸው። ቆይ አንዴ፣ ይሄ የህፃናት መጫወቻ የሚሰካካው ምንድን ነው የሚባለው? Puzzle። Puzzle በፌስታል ይመጣል አይደል? ጫፉ ላይ ግን ወይ ድብ ነው ወይ ምንድን ነው መኪና ነው የሆነ ነገር ነው። ስትገጣጥመው ነው የሚመጣው። በሕይወታችሁ የሚመጡ ትንቢቶችን የሚመጡ መንፈሳዊ ግብዓቶችን አትናቋቸው። ማርያም እየገጣጠመች ነው የሚመጡትን revelation ኖች ሁሉ። ከድሮ ጀምሮ ጌታ ያለህን ገጣጥመው የሆነ ስዕል አለ። ማርያም የመጡትን መገለጦች ሁሉ ስትሰካካቸው ይሄ የዓለም መድኃኒት ነው። ስትሰካካቸው ይሄ የእሷ ልጅ አይደለም፣ የእግዚአብሔር ልጅ ነው። ስትሰካካቸው ለመሰለ አሁን ለእነዚህ እረኞች ምን ብሏቸዋል? የዓለም መድኃኒት ነው ብሏቸዋል። ለሕዝቡ ሁሉ የሚሆን ዜና ነው ብሏቸዋል። ለዮሴፍ ሕዝቡን ሁሉ ከኃጢአታቸው ያድናቸዋል ብለዋል። ገጣጥሞ መሰካካት ጀመረ። ጠቅ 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 ስታረጋ ይሄ እሷ ልጅ አይደለም። ጠቅ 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 ስታረጋው ይሄ የዓለም ሁሉ መድኃኒት ነው። ክብር ስጡ ለጌታ። አሁን ኢየሱስ በአንቺ አፍ ይጠራል። በረኛስ ተጠርቶ የለ እንዴ? አያሸማቁ አታፍሪም? ኢየሱስ ስትይ አላፍርም። ደካሞች የሰበኩት ነው። ኃይል የሌሎቸው አውርተው የተደመጡት። አንቺ ማፋለኝ ብለሽ ብቻ ኢየሱስ እንዳት እላል። ኢየሱስ ስል ልብህ ይደነግጣል።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን።
በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።